የሚሰብክ የስነ መለኮት ምሁር ነው። እግዚአብሔር ዕድሜውን ይባርክ። እልል ብላችሁ አመስግኑ። በቀጥታ እኔ አላበዛም፣ ወደ መምህር ምረታ፣ መምህር ወደ እርሶ ነው። እሺ ምዕመናን፣ አንድ እህታችን 2000 ብር አምጥታለች። እልል ብላችሁ አመስግኑ። ታላቁ ወንድማችን ምረታብ እጅግ በጣም የምንወደው ቦሌ መድኃኔዓለም በወንድሞቻችን በሰማዕታቱ ለቅሶ ጊዜ ልዩ ጉባኤ የማንቂያ ደወል ያደረገ፣ እንደዚሁም ገርጂ ጊዮርጊስም በኢትዮጵያ ላይ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ታላቅ የወንጌል ገበሬ ነው። እግዚአብሔር ዕድሜውን ሕይወቱን አገልግሎቱን ይባርክ ይቀድስ። በቀጥታ ወደ መምህራችን።
በስመ አብ፣ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን ታላቁና ቆራጡ አንጋፋው የወንጌል አርበኛ የዘመናችን ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ ሚካኤል፣ የዘመናችን ቅዱስ ዲዮስቆሮስ፣ ቅዱስ አትናቴዎስ ሆነው እግዚአብሔር ሾሞልን በሐረርና በጅጅጋ ሊቀ ጳጳስ ሆነው በቅዱስ ሲኖዶስ አባልነት ጭምር ቤተ ክርስቲያናችንን መንጋውን እየመሩ ካሉ አባቶች እጅግ የምንወዳቸው የምናከብራቸው ብፁዕ አቡነ መቃርዮስ በመካከላችን አሉ። ክብር ለእግዚአብሔር ይሁን። የክቡር የደብራችን አስተዳዳሪ መጋቢ አእላፍ ቀሲስ ስንታየው፣ የዚሁ ደብር አስተዳዳሪ፣ መምህራን፣ ዘማሪያን፣ የሰንበት ተማሪዎች፣ በዚህ ምሽት ከሰማዕቷ ከቅድስት አርሴማ በረከትን ሽታችሁ በእግዚአብሔር ደጅ በምሕረት አደባባይ በቅድስናው ስፍራ የተሰበሰባችሁ የሰማዕቷ የቅድስት አርሴማ ወዳጆች፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር በእውነት ክብርና ምስጋና ለስሙ ይሁን። መጀመሪያ ሳይኖረው አልፋ የተባለ፣ መጨረሻ ሳይኖረው ኦሜጋ የተባለ፣ ሰዎች ከመልካም ነገር ውስጥ መልካምን መልካም አቅቷቸው ከመጥፎ ነገር ውስጥ መልካምን ማውጣት ቢያቅታቸው እንኳን የእኛ ጌታ ቸሩ መድኃኔ ዓለም ግን 100% መጥፎ የሆነውን ወደ 100% ጥሩ ነገር ቀይሮ በሞታችን ስፍራ፣ የወንድሞቻችን ደም በፈሰሰበት ስፍራ፣ ባለቀስንበት ስፍራ፣ ባነባንበት ስፍራ ላይ ይህን የመሰለ ተአምር የሰራልን፣ ሞትን ወደ ሕይወት የቀየረልን፣ በዘመናችን ቅድስት አርሴማን፣ ቅዱስ መርቆሪዎስን፣ ሰማዕቱ ጊዮርጊስን እንድንመለከት ያደረገን እግዚአብሔር የተመሰገነ ይሁን። ጠላቶች ይህንን ቢያውቁ ኖሮ አይሞክሩትም ነበረ። እነርሱ ለሞታችን የተኮሱት ጥይት ሊበትነን ነበረ። ነገር ግን ለሞቱት ሬሳ አንልም። የሞቱትን ሬሳ ብለን አንቆጥርም፣ አንጠራም። እኛ እነሱን የምንለው ሰማዕታቶቻችን ናቸው። ጠላት ይህንን ቢያውቅ ኖሮ ባልገደለን ነበር። እዚህ ሲነቅል ሰማይ እንደሚተክለን፣ እዚህ መቃብር ሲያወርደን እዛ ትንሣኤ እንደሚያሰጠን፣ እዚህ ሲበትነን ሰማይ እንደሚሰበስበን፣ እዚህ ሲያበቃ እዛ እንደምንጀምር፣ እዚህ ሲጨልም እዛ እንደሚነጋ፣ እዚህ የሚሞት አካል ሲፈርስ እዛ የማይሞት አካል እንደምንወርስ ቢያውቅ ኖሮ ጠላት ባልገደለን ባላሰደደን ነበረ። በእውነት ጠላት ይሄንን ቢያውቅ ኖሮ በዛች ቀን ምሽት፣ በዛች ቀን ሌሊት ጥይቱን ተኩሶ ወንድሞቻችን አይገልም ነበረ። ዛሬ ላይ ሲያየው ሞታቸው ሰማዕትነት ከሆነ፣ መበተኛቸው መሰብሰቢያችን ከሆነ፣ እንባችን ደስታችንና ሳቃችን ከሆነ፣ ጠላት ዛሬ ላይ ቆም ብሎ እንዴ ያኔ እንደዛ አድርገናቸው ነበረ። ሰለስቱ ደቂቅን ወደ እሳት ከጣለ በኋላ ንጉሱ ሶስት ሰዎች ጥለን አልነበረ? አራተኛ ሆኖ የሚታየኝ የአማልክት ልጅ የሚመስል አለ አለ። እንግዲህ ለማጉደል ለማጥፋት ያንን ሲያደርጉ ከራስ ፀጉራቸው አንዲት ሳትነካ አብበው አብርተው በእሳት መካከል ሲዘምሩ ነበረ። ዛሬም እኛ እንኳን ልንበተን እንኳን ልንጠፋ ይሄውና ዳግማዊ ቁልቢ ገብርኤልን እግዚአብሔር እዚህ ቦታ ላይ ተከለ። ስብከት 100 ሰው ይሰብካል፣ ጽናት 1000 ሰው ይለውጣል። ብዙዎቻችን የእኛን እምነት እንዲያምኑ እንፈልጋለን። እገሌ ለምን ኦርቶዶክስ አልሆነም? ለምን አይጠመቅም? ለምን ወደኛ አይመጣም? እንላለን፣ እንቃጠላለን። ግን በመቃጠል በመመኘት ብቻ የሚሆን ነገር የለም። ሰውን ምኞት ብቻ ሳይሆን የሚለውጠው፣ ክርስቲያን ነኝ ማለት ሳይሆን የሚለውጠው፣ ሰውን የሚለውጠው ጽናት ነው። የሰማዕታት አደባባይ የሚባል አለ። ታላላቆቹ የሮማ ቄሳሮች ክርስቲያኖችን ያርዱ ነበረ። አንድ ሰው ክር አስሮ ከተገኘ፣ መስቀል ይዞ ከተገኘ፣ በኢየሱስ ክርስቶስ አምኛለሁ ካለ አይቀጡ ቅጣት ይቀጣል። ሰገነት ላይ ቁጭ ብለው የተራቡ አናብስት ታች አሉ ብሏቸው ይላሉ። አናብስቱ ቡጭቅጭቅ እያረጉ ይበሏቸዋል። እግሩን ሲነቅለው በኢየሱስ አምናለሁ፣ እጁን ሲነቅለው በኢየሱስ አምናለሁ፣ አካሉን እንደው ሰውነቱን ከርሱን ሲያፈርሰው በኢየሱስ ክርስቶስ አምናለሁ እያሉ የሚሞቱበት የሰማዕታት አደባባይ ነበር። ምን ያደርጋሉ ነገስታት? ህዝቡን ይሰበስባሉ። እንደዚህ ይሰበስቡና ክርስቲያን ነኝ ያሉትን 10 15 ሰዎች አደባባይ ላይ ያቆሟቸዋል። እናንተ ይሏቸዋል፣ አቤት፣ ዛሬውኑ ማኅተብ በጥሳችሁ ክርስቶስ ኢየሱስን ትክዳላችሁ ወይንስ በዚህ በሚፈላው ፍላት ትቀቀላላችሁ በዘይት ነው ወይንስ በሰይፍ ትመተራላችሁ ነው ወይንስ ትቆራረጣላችሁ? ገዳዮቹ ይሄው አንገት ሊቆርጡ እጅ ሊቆርጡ፣ ዛሬውኑ ክርስቶስን ከካዳችሁ ዛሬውኑ ሹመት፣ ሽልማት፣ ገንዘብ፣ ሀብት፣ ቤት፣ መሬት ይሰጣችኋል። ንጉሥ ሆይ እናመሰግናለን። አንተ ከምትሰጠን የበለጠ ትልቅ ነገር አይተናል። ትልቁን ሰማይ ስላየን፣ ትልቁን የዘላለም ሕይወት ስላየን የዘላለሙን በጊዜያዊው እንቀይር ዘንድ እሺ አንልህም ነው። ሕዝብ ተመልከት፣ አንተም እንደነሱ አምናለሁ ካልክ እንደነሱ ትገደላለህ ብለው በሰይፍ እየቆራረጡ ይገድሏቸዋል። ኋላ ህዝቡ እንኳን ሊፈራ ንጉሥ ሆይ እኛ አሁን ወደ ቤታችን አንሄድም፣ አንተ እንዳልከውም እነሱ የሚያምኑትን ከማመን ወደ ኋላ አንልም። እናንተ ገዳዮች ያጣችሁትን ደስታ ሟቾቹ ክርስቲያኖች እንዴት አገኙት? ገዳይ እየከፋው ሟች እንዴት እየሳቀ ወደ እግዚአብሔር ሄደ? እንዴት ሟች ፈገግ እያለ ወደ ሙሽራው ይሄዳል? ስለዚህ እኛ ክርስቲያኖች ባመኑት አምላክ በወረደው በተወለደው በሞተው በተነሳው ዳግም ሊፈርድ በሚመጣው በድንግል ማርያም ልጅ በኢየሱስ ክርስቶስ አምነናል ሲሉ ወታደሩን ጨፍጭፏቸው ይላል። ወታደሩ ወደ ህዝብ ዞሮ ከቦ ጅምላ ጭፍጨፋ ያደርጋል። በዚህ ጊዜ ያ ቦታ የሰማዕታት አደባባይ ይባላል። የትኛው ቄስ ነው ያጠመቃቸው? የትኛው የንስሐ አባት ነው ያጠመቃቸው? የትኛው ቤተ ክርስቲያን ነው ስነ ስርዓት የፈጸሙት አይባልም። እነዚህ በደማቸው ተጠምቀዋል። ደማቸውን እግዚአብሔር ጥምቀት አድርጎላቸዋል። የሰው ሰውነት 3/4ኛው ከውሃ ነው የተገነባው። ሰውነታቸው ውስጥ ባለው ውሃ ተጠምቀው ወደ እግዚአብሔር ሄደዋል። ስለዚህ እምነት ማለት ለሰጠን እግዚአብሔር መልሰን የምናስረክበው ነው። ሕፃንን ልጅ ተመልከቱት። በ1 ዓመቱ ልደቱ ይከበራል፣ ደስ ይላል። በ2 በ3 ዓመቱም ደስ ይላል።
13 ዓመቱ ላይ ስናከብር የሰውነት ቅርጹ ሳያድግ ልክ እንደ አንድ ዓመት ሆኖ ቢኖር ሐዘን ነው ወይስ ደስታ ነው? ለምን? ስላላደገ። ክርስትናም እንደተወለደ የሚቀር መሆን የለበትም፣ ማደግ አለበት። ያ ማደግ ደግሞ እስከ ሞት ነው የሚሄደው። እምንሞትለትን ዓላማ እምንሞትለትን ክርስትና ካላወቅን፣ ያመንነውን አምነን ካልሞትን ያመንነውን በእውነት አናውቀውም፣ ወይንም ደግሞ ያመንነው አልገባንም ማለት ነው። ክርስቲያን የእምነትን የሃይማኖትን አደራ የሚያስረክበው ለሰጠው ለእግዚአብሔር ነው። ሃይማኖት ማለት በቅናት የሚጀመር ነገር ግን በጽናት የሚጨረስ ነው። ብዙ ጅምሮች አሉ፣ ብዙ ፍጻሜዎች አሉ። አንድ ባለስልጣን ምን አለ? ከተማችን ውስጥ ያለውን የመሰረት ድንጋይ ቆጥረንም አንጨርሰውም እንኳን ሰርተናል። ብዙ ጅምሮች አሉ፣ ብዙ ፍጻሜዎች ግን በዘመናችን የሉም። ብዙ ፍጻሜዎች ያስፈልጋሉ። ሩጫን የጀመረ ሯጭ ስለ ሮጠ ብቻ አይሸለምም፣ ስለፈጸመ እንጂ። እኛም የእምነትን አደራ የምናስረክበው እስከ ሞት ድረስ ታምነን ነው። ማርቲን ሉተር ኪንግ የጥቁሮች ሰብአዊ መብት ተሟጋች ምንድን ነው ያለው? የሚሞትለት ዓላማ የሌለው ለመኖር ብቁ አይደለም ማለት። እኛ ክርስቲያኖች የምንኖርለትም አለ፣ የምንሞትለትም አለ። መንግስት ጨክኖ በረሃ ድረስ ሄዶ ለሚዋጋ ወታደር ሙሉ ትጥቅ ያስታጥቀዋል። የአየር ኃይሉን፣ የባህር ኃይሉን፣ ስንቁን፣ መሳሪያውን፣ ሬዲዮኑን፣ ሁሉንም። ለከተማ ወታደር ግን ዱላ ይበቃዋል፣ ያውም የጎማ። ለምን ጨክኖ በረሃ አልሄድም? ያስፈልጋል፣ ግን እንደዛኛው አይደለም። እግዚአብሔር አምላክም ጨክኖ ሊሞት ለወጣ ሰው ጸጋውን ሳያጓድል ይሰጠዋል፣ ያለብሰዋል። ሶሪያ አንዳንድ ባለጠጎች፣ አንዳንድ እንደዚህ በአረቡ ዓለም ያሉ ባለጠጎች ልጆቻቸውን ስለ አክራሪነት ያስተምሯቸዋል። ልጆቻቸው ከዛ ምን ይላሉ? አባዬ መቼ ነው ሶሪያ ሄጄ የምዋጋው የምሞተው ይላሉ። እነሱ ለመሞት ሲያስጨክኑ እኛ ለመኖር ማስጨከን ካቃተን ሁኔታው ከባድ ነው። ስለዚህ ክርስቲያኖች አሁን ጊዜው የሞቱትን እነ ሳህለ ማርያምን እና ኃይለ ሚካኤልን እያነሳን በእነሱ ብቻ እየተጽናናን የምንቀር አይደለም። አሁንም በዘመናችን እኛም የየራሳችን ሰማዕትነት አለን። ሁላችንም ሰማዕትነት ለመቀበል እንዘጋጅ። በሰይፍ ብቻ አይደለም፣ በእውቀት፣ በገንዘብ፣ በጸሎት፣ በምንችለው ሁሉ በዚህ ዘመን ለቤተ ክርስቲያናችን መቆምና መሰለፍ መቻል አለብን። ይሄንን ነው ቅርብ ጊዜ የተመለከትነው። ጠላቶቻችን ቀን እንደሚጠብቁልን፣ ጊዜ እንደሚጠብቁልን በብፁዕ አቡነ መቃርዮስ ሀገረ ስብከት አይተናል። ጅጅጋ ላይ ክርስቲያኖችን እየመረጡ ሲያርዷቸው፣ ወንድሞችን ሲያሰድዱ፣ ሴት መነኮሳትን አስገድደው ሲደፍሩ፣ ብዙ ወንጀል ብዙ ግፍ በክርስቲያኖች ላይ ሲያደርጉ፣ እጃቸውን በእኛ ደም ሲታጠቡ ተመልክተናል። እግዚአብሔር ግን ለበጎ ቀይሮ እነሱ ያነደዱት ላይ ትልልቅ ሕንፃዎች ካቴድራሎችን እየሰራ ተዋህዶ እየቀጠለች ነው። በመሞት በመቃጠል በማስፈራራት በመሰደድ የሚያበቃ ክርስትና ስለሌለን ማለት ነው። ቅርብ ጊዜ እንኳን ያየነው በዚህ በአጭር ጊዜ ይሄንን ነው። በሻሸመኔ ያየነው ክርስቲያኖችን ብቻ እየመረጡ ማህተብ ያሰሩትን ያረዱበት ሁኔታ ነው ያለው። ነፍሰ ጡር እናት ክርስቲያንን ተወልዶ አናይም ብለው ከእናት ማህፀን ሕፃኑ እንዳይወለድ ነው። ነፍሰ ጡር እናት አባትየው ከዛሬ ነገ ልጄ ተወልዶ ክርስትና አስነሳለሁ ኃይለ ማርያም እህተ ማርያም እላለሁ እያለ እናትና ልጅን በእርግዝናዋ በዛ ወቅት ይሄን አማረኝ ይሄን ልብላ ይሄን ልጠጣ በምትብልበት አንቺንማ ሊያምርሽ የሚገባው ሰይፍና ገጀራ ነው ብለው ያረዷት። ብዙዎቹን ለከርሰ አራዊት የዳረጉት፣ ብዙዎችን ቤት አልባ ያደረጉት፣ ብዙዎችን ዓይናቸው እያየ አባት ዓይኑ እያየ ልጁን የደፈሩት ሌላ ወንጀል ኖሮባቸው አይደለም። ትልቁ የዘመናችን ኃጢአት በአላውያን ዘንድ በክፉዎች ዘንድ ክርስቲያን ሆኖ መገኘት ነው። ትልቁ የሚያስገድለው የሚያሰድደው የተዋህዶ ልጅ ሆኖ መገኘት ነው። ይሄ ደግሞ እኛን የሚያስፈራን አይደለም። የተጠራ ነው። መስቀሉን ተሸክመን እስከ መጨረሻው ድረስ ልንሄድ ነው። ብዙዎችን እኮ አይተናቸዋል።
ክርስቲያኖች መከራ፣ ችግር፣ ግፍ ሲደርስብን ተመስገን እንበል፣ ክርስቶስን በመስቀሉ መስለነዋልና። ክርስትና መስቀሉን መሸከም ከዛም በረከት ማግኘት ነው። የትኛውም ሐዋርያ አባባ ጋሼ ተብሎ ዙፋን ላይ ወንበር ላይ ተቀምጦ በተፈጥሮ ሞት የሞተ የለም። እንደ ጎመን እየተቀረደዱ፣ እንደ አክርማ ተሰንጥቀው፣ እንደ እሸት ተፈልፍለው ለአናብስት የሰጡ፣ ሰም ጠግበው እንደ ጧፍ እየበሩ ነው አባቶቻችን ያለፉት። ስለዚህ እኛም በዘመናችን መልኩ ቅርጹ ይለያይ እንጂ ሰማዕትነትን እየተቀበል፣ እህት ወንድሞቻችን ሰማዕትነትን እየተቀበሉ ያሉበት ሁኔታ ነው ያለው። ጲላጦስ እጁን ታጠበ። ወይ ይሰቀል ወይ ነፃ ይውጣ አላለ፣ ወይ ይፈረድበት አላለ። ከደሙ ንጹሕ ነኝ አለ። ከዳተኝነትን በመታጠብ ለማንጻት ፈለገ። ከዳተኝነት ግን የሚነጻው በውሃ በመታጠብ ሳይሆን ንስሐ በመግባትና በታማኝነት ብቻ ነበረ። ዛሬም እውነታችንን ሐቃችንን እያወቁ፣ የቤተ ክርስቲያኗን ውለታ እያወቁ በአደባባይ ግን ለተዋህዶ መመስከርን እምቢ አሉ። ተስፋ ያደረግናቸው ተራሮች በባህር ልብ የተወሰዱበት ዘመን ነው። ማንንም ተስፋ አናደርግም። ተስፋችን ማን ብቻ ነው? ተስፋችን ማን ብቻ ነው? ኃይላችን ማን ብቻ ነው? ጉልበታችን ማን ብቻ ነው? ጉልበት የማን? ስልጣን የማን? እግዚአብሔር አይነሳ እንጂ የእኛ አምላክ ከተነሳ ጠላቶቹ አይደለም ለእጁ ለጣቱ እንኳን አይበቁም። እኛ ጋር ያለው እግዚአብሔር የለም እስኪሉት ድረስ ዝም ብሎ ይታገሳል። ነገር ግን እግዚአብሔር የተነሳ ዕለት ወዮላቸው። ምክንያቱም ተዋህዶን ነክቶ በሰላም ተረጋግቶ የኖረ ሰው ማንም ማንም ሰው የለም። እኔ ቅድም መምህር አስራት የምንወደው ወንድማችን እንደነገረን እንግዲህ በቅርብ ጊዜ ሻሸመኔም ሄጃለሁ፣ ሐረር ድሬዳዋም ሄጃለሁ። በሶስተኛነት ደግሞ በቀደም ወደ ጋሞ ጎፋ ሀገረ ስብከት ወደ አርባ ምንጭ ከተማ ሄጃለሁ። በዛ ቦታ ላይ እንደደረስኩ አንድ የሚገርም ተአምር አባቶች ነገሩኝ። ምንድነው ያ ተአምር? እዛ ወንዙ ዳር አንዱ ቆመና፣ አንዱ ፓስተር ቆመና በቤተ ክርስቲያን ሊያላግጥ፣ በቅዱሳን ሊያላግጥ ጥምቀት እፈጽማለሁ አለ። ተው ተው አንተ እንዴት ነው ይሄ ነገር አሉ ሽማግሌዎቹ። የለም እንኳን እኔ ይቅርና መጥምቁ ዮሐንስ አጥምቆ የለም እንዴ እኔ በምን አንሳለሁ ሲል በምን እንደምታንሳ አሳይሃለሁ ብሎ አዞ ወጣና ለቀም አድርጎ ወሰደው። እኔ ስለ ሰውየው መሞት እልል አልልም። ሰይጣን ስላፈረ ግን እልል እላለሁ። እርር ብዬ ስለነበር ማለት ነው። በቅዱሳን ላይ የሚናገር የሽንገላ አንደበት ምን ይሁን ይላል? ዲዳ ይሁን ይላል መዝሙር 130። በቅዱሳን ላይ የሚናገራል። ተመልከቱ፣ ትዕቢታቸው እኮ በጣም የሚገርም ነው። እና ጥምቀትን ለማራከስ ያንን ሲያደርግ ዘንዶው ደግሞ መጣና አንተ አታራክሰውም፣ ቅዱሳንን አንተ አታጥላላቸውም፣ የቅዱሳን ክብር ክርስቶስ ነው፣ በቅዱሳን ውስጥ ገዝፎም ይታያልና ለጥ አድርጎ እሱን ወሰደው። ከዛ የተሰበሰበው ሕዝብ ይህ ሰውዬ ስለ እናንተ አውቃለሁ፣ ነቢይ ነኝ፣ ገና የዛሬ 10 ዓመቱን አውቃለሁ እያለ ዘንዶ እንደሚመጣ የቅርቡን ካላወቀ ዘንዶው ዘንዶውን ከበላው እንዴት እዚህ እንሰንብት ብለው ወደ ቤተ ክርስቲያን መጥተው ተጠመቁ እነዛ ሰዎች። እውነቴን ነው የምላችሁ። እና ምንድነው ቅዱሳንን ማጣጣል፣ አባቶችን ማጣጣል፣ ካህናትን ማጣጣል፣ ማሳሳት ነው። አሁን በጣም ማወቅ ያለብን አንዱ ትልቁ ነገር በቤተ ክርስቲያን ላይ ትልቁ የተከፈተው ዘመቻ የሚገሉት እየገደሉ ነው፣ የሚያርዱት እያረዱ፣ የሚያቃጥሉ ችለዋል። በሌላ መንገድ ግን ትልቁ አባቶች ካህናትን የማጥላላት ስራ በከፍተኛ ሁኔታ የተሰራ ነው። ሰው ቄስ እንዲጠላ፣ ሰው ዲያቆን እንዲጠላ፣ ሰው ሊቃነ ጳጳሳት ላይ አመለካከቱ እንዲበላሽ ከፍተኛ ስራ እየሰሩ ያሉበት ሁኔታ ነው። ከልጆቻችሁ መካከል አሁን አምስት ልጅ ጠርቼ ምን ትሆናለህ ብል ኢንጂነር፣ ዶክተር፣ ፕሮፌሰር፣ ፓይለት እንጂ የሚለው ቄስ እሆናለሁ የሚል የለም። ለምን? አመለካከቱን በመጥፎ አድርገው ስለውታል፣ አጥላልተውታል። ግን ከዚህ ወስደው ካህን አጥላልተው ማን ጋ ነው ያደረሱት ስትሉ እንደ ፈረስ የሚጋልቡ፣ ሳር የሚያስነጩ፣ በቴስታና በካልቾ እየመቱ አጋንንት እናወጣለን የሚሉ ለመናፍስት መጫወቻ ነው ያደረጓቸው። የእኛ አባቶች እኮ እውነተኞች ናቸው። እውነቷን እግዚአብሔር እንደሚያውቃቸው ሆነው ነው የሚኖሩት። አንድ ሰርግ ቤት ውስጥ አንድ ካህን ቁጭ ብለው አንድ ደግሞ ፓስተሩ አጠገቡ ቁጭ ብሏልና ቁጭ አለና እሳቸው ቀርቧል።
ምን ልቅዳ ሲል እቺ ጠላዋን አድርግልኝ አሉ። እሳቸው ግልጽ ነው። እቺን ጠላ አሉና ጠላዋን ሲጠጡ ፓስተሩ ደግሞ አይ ምንም ምንም ለእኔ ሻይ አምጣልኝ አለና አስተናጋጁን ጠቀሰው ባይ ነው። ከዛ ሻይ መጣለት። አሁንም ሻዩን ይደግማል፣ አሁንም ሻዩን ይደግማል። ለካ ሻይዋ ውስኪ ናት። ከዛ እኛ ቄስ ታዘቡትና አንተዬ እንደ ውጪ ሻይ ጢስ የላትም አሉት። አይ አባቴ ጢስ የላትም ገብታ ነው የምታጤሰው አለ። አያችሁ፣ የሰው ልጅ እግዚአብሔር እንደሚያየው ሆኖ መኖር አለበት። ሰሙን ወርቁን ትተው ሰሙን የሚኖሩ በመሆን ሳይሆን በማስመሰል በልባቸው ሳይሆን በአፋቸው ብቻ ጌታን የሚጠሩት ሰዎች ምድሪቱን ወረው አባቶች ካህናት ላይ ዘመቻ ከፍተዋል። እኛም ደግሞ በየፌስቡኩ በማህበራዊ ድረገጹ ካህን የሚሳደብ አባቶችን የሚያጥላላ ነገር ካየን ከስር ገብተን comment እያደረግን የምንደግፋቸው እኛ ሆነናል። ስለዚህ ማንም ሰው ከዚህ ደቂቃ ከዚህ ሰዓት ጀምሮ አባቶችን እንዲያከብር ነው። እኛ ባናከብራቸው እግዚአብሔር አክብሯቸዋል። የስጋ አባቱ ሰክሮ ጉድጓድ ውስጥ ቢሆን አባቴ ወደቀ ብሎ የሚያጨበጭብ ፎቶ አንስቶ የሚ post ሰው የለም። ድብቅ ሽፍን ነው የምናደርገው። የስጋ አባታችንን ገመና ይህን ያህል ከሸፈንን የሃይማኖት አባቶች የነፍስ አባቶች ገመና ከእግዚአብሔር የሚያገናኙን ሰዎች ስህተት ቢሆን እንኳን ሆኖ ብናይ እንኳን ሰው ናቸውና እንዴት ነው አሳልፈን የምንሰጠው? ቅዱስ ዳዊትን እግዚአብሔር በዝሙት ወደቀ፣ ሰሎሞን ይሄን አደረገ ሲል ሊያሳጣቸው ፈልጎ እኮ አይደለም። ኖህ ሰክሮ ወደቀ ሲል ሊያሳጣቸው ፈልጎ አይደለም። ብርቱዎችም ይወድቃሉ ለማለት ነው። አባ እንጦንስ ምን አለ? እኔ አፈርና አመድ ትቢያ ሳለሁ እንደ ቅዱስ ከሚቆጥረኝ ሕዝብ ጠብቀኝ አለ። ሰው በሰውነቱ ድካም ሊኖርበት ይችላል። ድካም ካለባቸው እንደ ሴምና እንደ ያፌት አባታቸውን ሄደው እንደሸፈኑትና እንደተመረቁት እንጂ እንደተረገመው እንደ ከነዓን አባት እንደ ካም መሆን የለብንም። መረገም ጥሩ አይደለም። ስለ አባት መጥፎ ማውራት፣ ገመና ማውራት፣ አባትን ማዋረድ እድሜን ያሳጥራል። እናት አባትን በእድሜ የሚበልጡትን የሃይማኖት አባቶች ማክበር ግን እድሜን ይቀጥላልና ነው። ቅድስናቸውን እነሱ ያውቃሉ። በእርግጥ ዛሬ ኤልሳን ከግያዝ መለየት ያስፈልጋል። ከመርካቶ ቆቡን፣ ጥምጥሙን፣ መቁጠሪያውን ገዝተው የእኛን አባቶች መስለው በአብይ ጾም ጠዋት 4 ሰዓት ላይ ማኪያቶ አዞ ጥብስ አዞ ብታይ እንዲህ ናቸው እንደ ቄሶች ብሎ ሰው ጥሏቸው እንዲሄድ ነው። እውነተኞቹ ተዋህዶን የሚወክሉ አባቶች አይደሉም። ኤልሳ እውነተኛ ነው፣ ግያዝ አጭበርባሪ ነው። እውነተኞቹን ከውሸተኞች እንለይ። ለእውነተኞች አባቶች ግን ክብር እንስጥ። ማንም ክፉ ሲናገራቸው እረፍ፣ አባቴን አትንካ እንበል። ለምን ሰይጣን ይህን የሚያደርገው ምክንያት አለው። ሰው ካህናትን ይጠላል። ካህን ከጠላ ንስሐ አይገባም፣ ኃጢአቱን አይናዘዝም። ካልተናዘዘ ቀኖና አያገኝም፣ ይፍታህ አይባልም። ካልተፈታ አይቆርብም፣ ካልቆረበ አይጸድቅም። ሰይጣን ውጤቱን አይቶ ነገ በሚመጣው ድል ክርስቲያኖችን ይዋጋል፣ አባቶችን ይዋጋል፣ ካህናትን ይዋጋል። ስለዚህ አባቶቻችን ካህናትን ክብር ልንሰጥ ያስፈልጋል። መቼም የተዋረደ አባት ያለው የተከበረ ልጅ የለም። አባቱን ሲያከብር ልጁም የተከበረ ነው። ክብር ለአባቶቻችን ይሁን። በገጠር በከተማ ሕይወታቸውን ጊዜያቸውን ሰጥተው ችን ቤተ ክርስቲያን በእውነት እያገለገሉ ያሉትን አባቶቻችንን ልናከብር ያስፈልጋል። በማዋረድ መክበር የለምና ራሳችን የጠላቶች መሳሪያ እንዳንሆን ነው። በዘመናችን በጊዜያችን ቤተ ክርስቲያናችን ላይ ብዙ ዘመቻዎች የተደረጉ ነው። ሹመኛው መሪው በመንግስት ውስጥ ተዘግዝጎ ለሀቅ ለሀገር ለወገን የሚሰራ እኩል የሚዳኙ እውነተኞች እንዳሉ እናውቃለን። ነገር ግን በጎን ደግሞ ተሰግስገው በመንግስት በጀት ወንበሩ ላይ ቁጭ ብለው ቤተ ክርስቲያንን የሚያጠቁ ጥምቀት አታከብርም፣ ደመራው ተነጥቋል፣ ቅዳሴ አይቀደስም፣ የቄስ የክርስቲያን ድምፅና የውሻ ጩኸት አንስማ ብለው ክርስቲያኖችን ደም የሚያስለቅሱ አሉ። እነዚህ ሰዎች ግን ባይነኩን ጥሩ ነው። አይ ብለው ደፍረው የሚነኩን ከሆነ በእጥፍ ዋጋቸውን ይቀበላሉ። እግዚአብሔር ይስጠውና አንድ ፓስተር ጠቅላይ ሚኒስቴሩ ስብሰባ ባደረገ ሰዓት ይህን ተናግሬ ጨረስኩ። ሰብስቦ ሲያናግራቸው አንድ ፓስተር ምንድን ነው ያለው? እድሜ ይስጠው መርቄዋለሁ። እኔ እንደውም እመቤቴ ጠቅልላ ታምጣው ብያለሁ። አሁንም ስለዛ ሰውዬ እንደው ከልቤ ነው ምጸልየው። እጅ አውጥቶ ምን አለ? ክቡርነቶ በኢትዮጵያ ታሪክ አንድ ነገር ሳጠና ተዋህዶን የነኩ ታቦተ ጽዮንን የነኩ እድሜ የላቸውም። ያቺ በወርቅ የተለበጠች የሲናን በረሃ ያቋረጠች እግዚአብሔር በጣቱ የጻፈባት የእስራኤልን ጉዞ በድል ያጠናቀቀች ዮርዳኖስን የከፈለች ቅጥሩ ፈርሶ ፀሐይ ቆሞ ድል ለእስራኤል የራሳቸው ካርታና ባንዲራ እንዲኖር ያደረገችው ታቦተ ጽዮን አክሱም ነው ያለችው። ስለዚህ በኢትዮጵያ ነገስታትና መሪዎች ታሪክ እሷን ሲንቁ ሲያጣጥሉ ብዙዎች የስልጣን ዘመናቸው አጠረ፣ ወንበራቸው ተፈነገለ፣ ያመኑት ከዳቸው፣ ወዳጅ ጠላት ሆነባቸው። አበባ በትነው አፈር ተበተነባቸው። ሰው የውሻ ቆዳ አልብሶ አራከሳቸው። ምክንያቱ ምንድን ነው ቢባል የተዋህዶ የሆነችውን ታቦተ ጽዮንን ስለነኩ ነው። ስለዚህ እርስዎና ቀዳማዊት እመቤት ከቻሉ እንደው ልምከሮት ሄደው አክሱም ታቦተ ጽዮንን ይሳለሙ። እውነት ነው። እውነት ውሸት? እውነት ውሸት? ሰው እድሜ እንዲኖረው ተዋህዶን ያክብራት። ታቦታችንን፣ መሬታችንን፣ ገዳማችንን፣ ጽላታችንን፣ ይዞታችንን፣ ምዕመናኑን፣ ማህተባችንን፣ ቦታ ጥምቀታችንን፣ ጾማችንን፣ ስግደታችንን፣ በዓላቱን፣ ጾሙን፣ ትውፊቱን፣ ሁሉን ነገር የጥምቀተ ባህሩን ቦታ ምን ይበል ምን ይበል፣ ይሄንን ያከበረ ይከበራል። በመሆኑ ተዋህዶን አትንኩ። ከነካችኋት ግን እግዚአብሔር ይቀድማል። እኛ ለእናንተ አዝነን ነው አትንኩን የምንለው። ለእናንተ መንካት ይቻላል፣ ድጋሚ መንካት አይቻልም። ስትኖሩ ነው የምትነኩን። ተዋህዶን ለማጥፋት መነሳት ይቻላል ለአንድ ጊዜ፣ ግን ድጋሚ አይቻልም። ስትኖሩ ነው የምትችሉት። የኦዛን ስብራት እንዳትሰበሩ ተዋህዶ ቤተክርስቲያንን አክብሩ። ርስት እያሰፋን ወሰን እያሰፋን ወደ ቀጣዩ ዓለም ወደ ቀጣዩ ሀገር እንሄዳለን። ይህም ቦታ የኛ አድርገነዋል። ትልቅ ካቴድራል ይሰራበታል። ትምህርት ቤት ይገነባበታል። አሁን በእጃችን የገባው ጥሩ ነው። ያልገባውን ደግሞ ፈራ ተባ እያለ መሀል ላይ ያለውን የተዋህዶ ርስት የተወሰደውን እያስመለስን ያልወሰድነውን አዳዲስ ደግሞ እንዲሰጠን ሕጋዊ በሆነ መንገድ እየጠየቅን የተዋህዶን ግዛትና ርስት እያስከበርን እናልፋለን። እኛ የእሳት ልጅ ትንታግ እንጂ የእሳት ልጅ አመድ አይደለንም። የአቡነ ጴጥሮስ፣ የአቡነ ሚካኤል፣ የቅዱስ ዲዮስቆሮስና የቅዱስ ቄርሎስ የአትናቴዎስ ልጆች ነን። በእኛ የተጀመረ በእኛም የሚያበቃ የለም። ፈተናችን ከክፍል ወደ ክፍል የሚያሸጋግረን ክብር የሚያሰጠን እንጂ ከመንገድ የሚያስቀረን አይደለም። ኮሮና ቫይረሱ በስጋ ይገላል፣ ኃጢአት ግን በስጋም በነፍስም ይገላልና የበለጠ በነፍስ የሚገለውን እንፍራ። የሚገባውን ጥንቃቄ ሁላችንም እናድርግ። መጠንቀቅ ማለት ክርስትናን መተው፣ ሃይማኖትን መተው፣ እምነት ማጣት አይደለም። የሚገባውን ጥንቃቄ እያደረግን በአንድነት ሆነን እግዚኦ እያልን እያነባን እየጸለይን በኢትዮጵያ ላይ የመጣውን መዓት እግዚአብሔር እንዲያርቅልን ወደ አምላካችን እንማጸን። አሁን ምዕራባውያን ሰለጠን የሚሉት ምን እያሉ ነው? እንዴት ነው ኢትዮጵያውያን ይሞታሉ ያልነውን ያህል ያልሞቱት? እንኳን እግዚአብሔር ያተረፋችሁ እኮ አይደለም፣ እንዴት ነው ያልሞቱት እያሉ እኮ ነው። እግዚአብሔር ከጠበቀን ምን ይደረግ? ገና ይጠብቀናል። ጨራርሶ ይህን ቫይረስ ያጠፋልናል። ክብር ለስሙ ይሁን። ክብር ለመድኃኔዓለም ይሁን። ክብር ለቅድስት አርሴማ ይሁን። እሺ እንግዲህ ሰፊ ትምህርት ስንማር ቆይተናል። በሰፊው ሌላ ጊዜ በሰፊው አድርገን እዚህ ቦታ ላይ ሌሎችም አዲስ አበባ ገዳማትና አድባራት ላይ እናደርጋለን። ማህበራዊ ርቀቱን ጥንቃቄውን እየጠበቅን እናደርጋለን። ይቺን የኮሮና አጋጣሚ ተጠቅመው ብዙዎች መዳከማችን የሚፈልጉ በዛው ቤተክርስቲያን ተዳክማ እንድትቀር የሚመኙ አሉ። ህልማቸው እውን ከመሆኑ በፊት ታላላቅ ጉባኤዎችን እንደገና እናደርጋለን። በነገር ሁሉ እግዚአብሔር አምላካችን ይርዳን። እዚህ ቦታ ላይ ያሉ የማንቂያ ደወል ወጣቶች የ24 ከሌላም ከዚህ አካባቢ ያሉ ወጣቶች በእውነት እጅግ በጣም ነው በዚህ ዘመን የምናከብራቸው የምንወዳቸው። ወንጌልን ከቃል ባለፈ በተግባር የሰበኩ በጥይት ተመተው ምነው ሞት የዛን ዕለት ማታ ናፈቀን የሚሉ ወጣቶች አሉ። ከአጠገባቸው የሄዱት አሉ። እነርሱን ግን እግዚአብሔር ለምስክርነት አትርፎ ይኸው ቤተክርስቲያንን እያገለገሉ ነውና ወጣቶቹን እስቲ 24 እድሜ ጤና ይስጣቸው። ችግር እንኳን ሲገጥም በሌሊት 8 ሰዓት 9 ሰዓት ሮጠው መጥተው ከበው እናንተ ብትሞቱ በስጋ ነው፣ ብትኖሩ ግን ታገለግሉናላችሁ ብለው የእውነት ፍቅራቸውን የሚገልጡ፣ በተለይ ለእኔ ከአጠገቤ እግዚአብሔር ያቆማቸው እንደ ቅዱስ ገብርኤል ከብዙ ነገር እነሱን ምክንያት አድርጎ አውጥቶኛል። አሁንም ለቤተ ክርስቲያን፣ ለአባቶች፣ ለካህናት፣ ለአገልጋዮች እንዲቆሙ ረጅም ዕድሜ ከጤና ጋር ይስጣቸው። ዛሬ ምሽቱ ልዩ ነው። በመካከላችን ታላቁ አባት እጅግ እኔ በእውነት ነው ምላችሁ ስላሉ አይደለም፣ በሄድኩበት ነው የምመሰክረው። ካናዳ ባሉበት በካናዳ ሀገረ ስብከት በውጭ ዓለም ቆይተዋል። በዛ ባሉበት ወቅት ብፁዕ አባታችን እዚህ ሆኜ ስልክ ደጋግመው ይደውሉ ነበር። አቤት ብዬ ሳነሳ በርታ፣ የሰጠኸውን መልስ አይቻለሁ፣ ተጋድሎህን ከአሕዛቡም ከመናፍቁም ከተሐድሶውም ከጠንቋዩም ከክፉ አስተዳደርም ጋር ቀጥል፣ ወደ ኋላ አትበል፣ በጸሎት እያገዝኩ ነኝ። ሌላ የሚያስፈልግህ ገንዘብ ትፈልጋለህ፣ ትራንስፖርት የነዳጅ ትፈልጋለህ፣ ከጎንህ ነኝ ልጄ የሚሉ ታላቅ የሃይማኖት አርበኛ ብፁዕ አቡነ መቃርዮስ በመካከላችን አሉ። በእውነት እና ሁለቱ ሲኖዶስ እርቅ ተፈጽሞ የእግዚአብሔር ቀን ደርሶ እርቅ ሲፈጸም የትን መድቦት የት ይሻሎታል ሲባል አሜሪካ ይችላሉ፣ አውስትራሊያ ይችላሉ፣ የፈለጉበት እንግሊዝ ይችላሉ፣ ጣሊያን ይችላሉ፣ ጀርመን። አልፈልግም። እኔ የምፈልገው በጣም መከራ ያለበት፣ ከመከራም በረሃ ያለበት፣ ክርስቲያኖች አራት አምስት አባወራ ብቻ የቀረበት እልም ያለ በረሃ ላኩኝና እዛ እያገለገልኩ በሰማዕትነት ከልጆቼ ጋር ልለፍ ብለው ይኸው እዛ ተመድበው በጅጅጋ ትልቅ ስራ፣ በሐረር ትልቅ ስራ እየሰሩ ነው። እንዲህ ያሉ አባቶችን እግዚአብሔር አያሳጣን። እንዲህ ያሉ የበረከት አባቶችን ምነው አትናቴዎስን በዘመኔ ባየው እንዳንል፣ ሰማዕቱ አቡነ ጴጥሮስ በሞት ፊት ሞትን የናቁትን ለኢትዮጵያ፣ ለቋንቋው፣ ለባህሉ አሁን ላለንበት የኔ የኛ ለምንለው ሁሉ በመትረየስ በሞት ፊት ሆነው ዋጋ የከፈሉትን ፒያሳ ላይ ሐውልታቸው ያሉትን አባቶች ምነው በዘመናችን ሳናይ እንዳንል እንደ ብፁዕ አቡነ መቃርዮስ ያሉትን የእውነት ቆራጥ ጀግና አባቶችን እግዚአብሔር ሰጥቶናል። እነሱን ይዘን አንፈራም። ጉዞ ወደፊት ነው። የተዋሕዶ ልጆች በርቱ። ድል የኛ ነው። ድል የቤተ ክርስቲያን ነው። እኛ ሀገር ያለን ሰዎች ነን። ለዚህ ነው እዚህ የተሰበሰብነው። ማንም የኦርቶዶክስ እምነት ተከታይ 100% ልንገራችሁ፣ ክርስቶስ ኢየሱስን አምኖ እመ አምላክ ድንግል ማርያምን ይዞ ሰማዕቷ ቅድስት አርሴማን አማልጅኝ ብሎ ቅዱስ ገብርኤልን ቅዱስ ሚካኤልን ይዞ አቡነ አረጋዊ ኢትዮጵያዊ ጻድቅ ተክልዬን ይዞ ሲኦል የሚወርድ የለም። መኖሪያችን ገነት ነው። ሁሉም ገብቶታል። ከኛ የሄዱት ገብቷቸዋል፣ ግን እንዳይመጡ አፈሩ አፈሩ እና እንዴት ይመለሱ? ሁሉም ሌላው ውሸት እንደሆነ አይተውታል፣ ግን እንዴት ይምጡ? እኛ ወደ እነሱም እየገባን ማምጣት መቻል አለብን። ያደረግነውን ዘመቻ እንቀጥላለን። የማንቂያው ደወል በገጠሪቱ ኢትዮጵያ ያደረገውን በሁሉም የክፍለ ሀገር ከተሞች እንዞራለን። ክርስቲያኖችን እናበረታለን። በቀደም በነበረን እውነቴን ነው የምላችሁ ብፁዕ አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት በቅርብ ጊዜ እንዲያውም መረጃውን እንለቃለን። ባደረግነው ጉባኤ ከ58 በላይ ፕሮቴስታንቶች ናቸው ወደ ኦርቶዶክስ መጥተው የጠመቁት። ስለዚህ ያንን መርሃ ግብር አሁን የማንቂያ ደወል ከዚህ ከአውደ ምሕረት በተጨማሪ ሌሎች የ24 ሰዓት ቴሌቪዥን ጣቢያ እየያዙ ትውልዱን በተለያዩ ሚዲያዎች የወሰዱት ስለሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማንቂያ ደወል ጉባኤ ሰዓት ይፈቀድልን ብለን ጠይቀን እንግዲህ በእውነት በቅዱስነታቸው መልካም ፈቃድ በብፁዕ አቡነ ማቴዎስ እንዲሁም በሊቀ ማእምራን የኢኦቲሲ ዋና ስራ አስኪያጅ እና በአባላቱ ፈቃድ እሁድ ከ4:30 እስከ 6 ሰዓት የማንቂያ ደወል ልዩ ጉባኤ ለሕፃናትን የሚቀርጽ፣ ወጣቶችን የሚቀርጽ፣ አንድ አይነት መረጃ እንዲኖረን የሚያነቃን በርቱ የሚለን የአንድ ሰዓት ተኩል ፕሮግራም ዘወትር እሁድ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ጀምረናል። ሁላችሁም እሁድ ከ4 ሰዓት ተኩል ጀምሮ የማንቂያውን ደወል በቴሌቪዥን መስኮትም እንድትከታተሉ መልእክቴን አስተላልፋለሁ። እግዚአብሔር ቢፈቅድ ደግሞ በ24 ሰዓት የቴሌቪዥን ጣቢያ እንመጣለን። ትውልድ ይድናል። ያስተማረን፣ የመከረን፣ የገሰጸን፣ በነገር ሁሉ የረዳን እግዚአብሔር አምላካችን የተመሰገነ ይሁን። ተዋህዶን እምነታችንን እግዚአብሔር ይጠብቅልን። ጉዟችን ወደፊት ነውና በመንፈስ ጀምረን በስጋ ከመጨረስ ይጠብቀን። ተዋህዶ ኦርቶዶክስ ከመሆን በላይ መታደል የለምና አቤት እግዚአብሔር ይህን ክብር ያሳጣን። አንድ መዝሙር። አዲሱ የትኛው ነው? አዲሱ ማህተቤ እሺ፣ ይስጥልኝ።
ሰንበት ትምህርት ቤቶቹ ምን አለ?
ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማህተቤን አልበጥስም ትኖራለች ለዘላለም።
ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ ትኖራለች ለዘላለም። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ ፊተኛ ነንና እንዳንሆን ኋለኛ፣ ሕዝቤ ተነቃና ተነሳትተኛ፣ ጅብ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ፣
የግብፅን ከተሞች በደም ገንብተናል፣ በመግደል ሞተን ግን ኖረናል። ማኅተምሽን ፍቺ በጥሺው።